በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በዚህ በወርሃ ጳጉሜ ውስጥ ጾመ ዮዲትን እንጾማለን። ይህንን ጾም ስለምንድን ነው የምንጾመው? ይህ ጾመ ዮዲት የፈቃድ ጾም ነው ወይንስ ደግሞ የአዋጅ ጾም ነው? እንደዚሁም ደግሞ የዘንድሮ ጳጉሜን 5 ነው ወይንስ ደግሞ 6 ነው የሚለውን ብዙ ሰዎች ይጠይቃሉና እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመከረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን።
እንግዲህ በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። በ4 ዓመት አንዴ ደግሞ 6 ትሆናለች። ይህ ማለት በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ በእነዚህ በሶስቱ ወንጌላውያን ዘመን መግቢያ ላይ ጳጉሜ 5 ነው የምትሆነው። በ4 ዓመት አንዴ ደግሞ በዘመነ ዮሐንስ መግቢያ ላይ ጳጉሜ 6 ቀን ትሆናለች ማለት ነው። ስለዚህ አሁን ደግሞ የምንቀበለው 2017 ዘመነ ማቴዎስ ስለሆነ የዘመነ ማቴዎስ መግቢያ ደግሞ 5 ትሆናለች ብለናልና የዘንድሮ ጳጉሜ 5 ነው ማለት ነው። እንግዲህ የስሙን ትርጓሜ ስንጀምር ስንማማር ጳጉሜ ማለት ምን ማለት ነው ስንል ጳጉሜን የሚለው ስያሜዋ ኤጳጉሜኔ ከሚለው የግሪክ ቃል የመጣ መሆኑ በአበው አንደበት ተነግሯል። ኤጳጉሜኔ ማለት ደግሞ ጭማሪ ማለት ነው። በግዕዝ ቋንቋችን ደግሞ ተውሳክ ማለት ነው። ተውሳክ ማለት ደግሞ ተጨማሪ ማለት ነው። ስለዚህ ጳጉሜን ማለት ጭማሪ ወይም ደግሞ ተጨማሪ ማለት ነው። አስተውሉ። ታዲያ በቅድስት ቤተክርስቲያናችን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በወርሃ ጳጉሜ የምንጾመው የፈቃድ ጾም ነው። ሁለት የፈቃድ አጽዋማት አሉ ቤተክርስቲያናችን በፈቃዳችን እንድንጾም ያስተማረችን ማለት ነው። አንደኛው ጾመ ጽጌ ነው ወይም ደግሞ ዘመነ ጽጌ ብለን የምናስበው ማለት ነው። ሁለተኛው ደግሞ አሁን ያለንበት በዚህ በወርሃ ጳጉሜ ውስጥ የምንጾመው ጾመ ዮዲት ነው። ይህ ጾመ ዮዲት ታዲያ ልክ እንደ አንደኛው የፈቃድ ጾም እንደ ጽጌ ጾም በብዙኃን ዘንድ የታወቀ አይደለም። እርሱን ደግሞ ስለምን እንደምንጾም ዮዲት የትኛዋ እንደሆነች ምን ያደረገችበት እንደሆነም በዛሬው ትምህርታችን እንመለከታለን ማለት ነው። ምዕመናን በጾምና በጸሎት ጥንተ ጠላታችን ሰይጣን ዲያብሎስን ፈቃደ ስጋችንን ለፈቃደ ነፍሳችንም ለማስገዛት ለማሸነፍ ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ይችን ጳጉሜን በፈቃዳቸው ይጾማሉ ማለት ነው። አስተውሉ። ታዲያ ይቺ ወርሃ ጳጉሜ ዕለተ ምጽአት የሚታሰብባት ወር ናት። ይህ ማለት ደግሞ ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የሚያልፍበት እንደሆነ ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደዚያኛው ዓለም መሸጋገሪያ ነውና
ይቺ ወርሃ ጳጉሜ ዕለተ ምጽአት የሚታሰብባት ወር ናት ማለት ነው። ሊቃውንት አባቶቻችን
እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑሯታል። ይህ ማለት ደግሞ ሌሎች ሀገሮችን ስንመለከት ይቺ ጳጉሜን 31 እያሉ በወራቸው መጨረሻ ላይ አንዳንድ እየጨመሩ ሲደምሯትና ሲጠቀሙባት እንመለከታለን። የእኛ ሊቃውንት አባቶቻችን ግን ወሮችን በ30 በ30 አድርገው አምስቷን ቀን በ4 ዓመት አንዴ 6 የምትሆኗን ቀን ይችን ወርሃ ጳጉሜን ደግሞ ለብቻ ለይተው አስቀምጠውልናል ማለት ነው። ይህንን ስለምን አደረጉልን ስንል ደግሞ ላለፈው ዓመት ለሰራነው ኃጢአት፣ ለበደልነው ኃጢአት እግዚአብሔር አምላክ ይቅር ሊለን እንዲለን እንድንማጸንበት ነው። እግዚአብሔር አምላክ በእድሜያችን ላይ እድሜ፣ በወራት ላይ ወራትን፣ በዓመታት ላይ ዓመታትን፣ በሰከንዶች ላይ ሰከንድን፣ በወራት ላይ ወራትን እንዲሁም ደግሞ በሳምንታት ላይ ሳምንታትን፣ በዕለታት ላይ ዕለታትን እየጨማመረ እግዚአብሔር አምላክ እስካሁኗ ሰዓት እንዳደረሰን ሁሉ እንድናመሰግንበት ነው ይቺ ወርሃ ጳጉሜን ለብቻ ለይተው ያስቀመጡልን። በተጨማሪም ደግሞ መጪውን አዲስ ዓመት የተባረከ የፍቅር፣ የአንድነት፣ የሰላም እንዲያደርግልን እግዚአብሔር አምላክን የበረከት አምላክ የበረከት ዓመት አድርግልን ብለን የምንማጸንበት ወቅት ነው ይህ ወርሃ ጳጉሜ ማለት ነው። አስተውል እግዚአብሔር ቤተሰቦች። ለዚህ ነው አባቶቻችን ለብቻ ያኖሩልን። ይህ ዓለም ኑሮ በመጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱ ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት አባቶቻችን ይህችን አምስቷን ቀን ለብቻ ለይተው መድበዋታል ማለት ነው። ሕዝቡ ሳይቀር ጳጉሜን ዕድሜ ትሰጠናለች፣ በኋላም ታድንናለች ብለው ይጾሟታል። አስተውሉ። የዚህም ማስረጃው ታዲያ በቅዱስ መልከ ጼዴቅ ድርሳን ላይ በደንብ በስፋት ተመዝግቦ እናገኛለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገው እግዚአብሔር አምላክ የተባረከ ዓመት እንዲሰጠን ነው። ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን እንድንማጸንበት ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድንናል፣ የተቀደስንም ያደርገናል፣ መጪውንም ሕይወታችንን የተባረከ ያደርግልናል ብለን ነው በዚህ በወርሃ ጳጉሜ ይህንን ስርዓት የምናከናውነው ማለት ነው። ታዲያ በዚህ በወርሃ ጳጉሜ የምንጾመው የፈቃድ ጾም ጾመ ዮዲት ነው ብለናል። ይቺ ጾመ ዮዲት የምንላት ዮዲት ብለን በተደጋጋሚ የምናውቃት የትኛዋ እንደሆነ ልናውቅ ያስፈልጋል። የዮዲት ጾም የሚባለው እርሷ ስለ ጾመችው በስሟ ስለተሰየመ ነው። እዚህ ላይ ግን ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትታወቀው የምትጠቀሰው ቤተ ክርስቲያን ያቃጠለችው ብዙ ምዕመናንን የገደለችው ዮዲት ጉዲት እንዳልሆነች ልናውቅ ያስፈልጋል ወገኖቼ። ታዲያ ይቺ ዮዲት የትኛዋ ነች ካልን ታሪኩን የምናገኘው በመጽሐፍ ቅዱሳችን ላይ ነው የምናገኘው። ታዲያ በ66ቱ መጽሐፍ ላይ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው በ80 አሐዱ ወይም ደግሞ በ81ዱ መጽሐፍ ቅዱሳችን ላይ ነው ይህንን ታሪክ የምናገኘው ማለት ነው። መጽሐፈ ዮዲት የሚለውን አስተውሉ። ስለዚህ ይቺ ዮዲት ጉዲት ሳትሆን ሌላ እናታችን ቅድስት ዮዲት ሌላ እንደሆነች ልናውቅ ያስፈልጋል። ታሪኩንም በመጽሐፈ ዮዲት ምዕራፍ 1 ጀምሮ መመልከት እንችላለን። ታዲያ ለዛሬ ለምን እንደምንጾም ለማወቅ ያህል ታሪኩን አጠር አድርገን እንመለከታለን ማለት ነው። እንግዲህ ታሪኩን ስንመለከት የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን ደግሞ እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝን ሰጠ። በዚህ በመጽሐፈ ዮዲት ምዕራፍ 2 ቁጥር 2 እስከ 7 ያለውን ስንመለከት እንደምናገኘው ማለት ነው። ታዲያ እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦሮችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ እየደመሰሰ ብዙ ምዕመናንን እየገደለ ሲሄድ ከአይሁድ ከተማ ደረሰ። በዚህም ታዲያ ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ፣ እንባን አነቡ፣ ወደ ፈጣሪ አለቀሱ፣ ማረን ይቅር በለን አሉ። እየደረሰባቸው ካለው መከራ የተነሳ አለቀሱ። በዚህ ጊዜ ታዲያ እናታችን ቅድስት ዮዲት የተባለች እናታችን ባሏ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በጸሎት በቀኖና ተወስና በሐዘን ትኖር የነበረች እናታችን ቅድስት ዮዲት በዚህ ጊዜ ነበረ ታዲያ በወገኖቿ ላይ እየደረሰ የነበረውን መከራ ስትመለከት፣ የእስራኤል ልጆች ማልቀሳቸውን ስትመለከት እግዚአብሔር አምላክ ይህንን የመጣውን መከራ በምን መንገድ ሊያሸንፉ እንደሚችሉ ምልክትን ይሰጣት ዘንድ ስለ ራሷ ሳይሆን በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች፣ አነባች፣ ሱባኤ ገባች። አስተውሉ እግዚአብሔር ቤተሰቦች፣ ስለ ራሷ ሳይሆን ስለ ሕዝቡ ስትል ማለት ነው። አስተውሉ። ታዲያ እናታችን ቅድስት ዮዲት ሱባኤ በገባች ጊዜ የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን እንዴት አድርጋ ጠላታቸውን እንደሚያሸንፉ እንዲሁም ደግሞ የመጣባቸውን መከራ እንዴት አድርገው ድል እንደሚያደርጉ በሦስተኛው ቀን ገለጠላት። በዚህ በመጽሐፈ ዮዲት ምዕራፍ 8 ቁጥር 2 ላይ እንደምናገኘው።
ከዚህ በኋላ ታዲያ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር ኃይል አግኝታ ነው። አስተውሉ። ስለዚህ ምዕመናን ዛሬ ጥንተ ጠላታችን ሰይጣን ዲያብሎስን ፍቃደ ስጋችንን ለፈቃደ ነፍሳችን ለማስገዛት በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ይህንን ጳጉሜን ጾመ ዮዲትን በፈቃዳቸው ይጾማሉ። አስተውሉ እግዚአብሔር ቤተሰቦች፣ በፈቃዳቸው ይጾማሉ። እናታችን ቅድስት ዮዲት ጠላቷን ድል ያደረገችው በጾም በጸሎት ነው። ዛሬም እኛ ጥንተ ጠላታችን ሰይጣን ዲያብሎስ በዘመናችን ደህና ነገር እንዳንሰማ መልካም ነገር እንዳይከናወን እያደረገ ነው። በእውነት በ2016 ዓመተ ምህረት ምን የተባረከ ነገር ሰምተን የሆነ ወገኖቼ? ወንድም ወንድሙን ገደለ ነው። ምናልባት እኔና እናንተ ያለንበት ቦታ ሰላም ይኖር ይሆናል። ነገር ግን ስንቶች በሀገራችን መሬት እንኳን እየከዳቻቸው ስንቶች አልቀዋል በ2016 ዓመተ ምህረት። ይህ ብቻ አይደለም። ስንቶች ደግሞ በሰላም ወጥቼ ገባ ይሆንን፣ በሰላም አድር ይሆንን፣ በሰላም እውል ይሆንን እያሉ እየተሳቀቁ በሰላም ማጣት ምክንያት ሰላም ያጡ፣ በሰላም ወጥተው ሰርተው መግባት ያልቻሉ፣ በዚህ ምክንያት በረሃብ የሚቀጡ፣ እናት ልጆቿ በረሃብ ምክንያት ሲቀጡ እየተመለከተ ያለችበት ዘመን፣ ልጆች ደግሞ እናት አባቶቻቸው በግፍ ሲገደሉ እየተመለከቱ ያሉበት ዘመን ነው። ይህ ዘመን እንዲያበቃልን ታዲያ የምንማጸነው መቼ ነው ወገኖቼ? በእውነት ይህንን መከራ እግዚአብሔር አምላክ እንዲያስወግድልን፣ ይህንን መከራ በቃ ብሎን እዚሁ 2016 ላይ አስቀምጠነው 2017ን የተባረከ ዓመት እንዲያደርግልን፣ የተቀደሰ ዓመት እንዲያደርግልን፣ ፍቅር በፍቅር የምንሆንበት፣ ወንድም ወንድሙን የሚገልበት ዘመን የሚያበቃበት፣ መሬት ከድታን ተንሸራታ ብዙዎችን የምትውጥበት፣ ወደ መቃብር የምትከትበት ዘመን የሚያበቃበት እንዲያደርግልን፣ ሰላምን የምንሰማበት፣ የቀድሞ የጥንቱ ነገር የሚመለስበት እንዲሆንልን ያስተውሉ። ዛሬ ላይ ሆነን በአንድ ልብ ሆነን በእውነት ሰላም ፈላጊ ከሆንን፣ ፍቅር ፈላጊ ከሆንን፣ በአንደበታችን ስላወራን በአፋችን ስለተናገረን አይደለም። ሰላም የሚመጣው ከሰዎች አይደለም። ሰላም የሚመጣው እውነተኛው አምላክ ሰላሙን ሲሰጠን ነው። እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይነት አይደለም እንዳለ እግዚአብሔር አምላካችን እርሱ እውነተኛውን ሰላም ሲሰጠን ብቻ ነው። እውነተኛውን ሰላም የሚሰጠን ደግሞ እውነተኛ ለቅሶን ስናነባ፣ እውነተኛ እንባን ስናለባ፣ እውነተኛ ጾም ስንጾም ነው ወገኖቼ፣ በአንደበታችን ብቻ ስለተናገረን አይደለም። ስለዚህ እስካሁን የመጣነው መከራ እንዲያበቃ፣ እስካሁን የበደልነውን ኃጢአታችን በደላችንን ሁሉ እግዚአብሔር አምላክ ይቅር እንዲለን ንስሐ እንድንገባባት ነው ይቺ ጳጉሜን ለብቻ ለይተው ያኖሩልን። ስለዚህ በዚህ በጳጉሜ ወቅት ላይ በአንድ ልብ ሆነን በተሰበረ ልብ ሆነን እግዚአብሔር አምላክ እስካሁን ያሳለፍነውን በቃ እንዲለን፣ 2017ን እንዲባርክልን፣ የሰላም የፍቅር እንዲያደርግልን ልንማጸንበት ያስፈልጋል ወገኖቼ፣ ልንማጸንበት ያስፈልጋል። ይህችን ወቅት ገዳማውያን አባቶቻችን በዝግ ሱባኤ ያሳልፏታል። አስተውሉ፣ በዝግ ሱባኤ ነው የሚያሳልፏት። ምክንያቱም ጥቅሟን ያውቃሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻልን በተአቅቦ ብናሳልፋት ትልቅ ጥቅም እናገኛለን። አስተውሉ። ምንድነው ጥቅሙ ካልን ደግሞ አንደኛው በፈቃዳችን በጾም በጸሎት በስግደት በሱባኤ ብናሳልፍ ጸጋ በረከትን ያሰጠናል። ሁለተኛው ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም በጸሎት በሱባኤ ብንቀበል አዲሱ ዓመት የበረከት ዓመት ይሆንልናል፣ የረድኤት ዓመት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት በመጨፈር በመጠጣት በመስከር በመዘሞት ከምንቀበል ይልቅ በጾም በጸሎት በስግደት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው የሚሳካበት ዓመት ይሆንልናል። አስተውል እግዚአብሔር ቤተሰቦች፣ እኛ ግን የትኛውን እያደረግን ያለ ነው? በእውነት አዲሱን ዓመት ጳጉሜን እየጾምን እየጸለይን እየሰገድን እየተጠመቅን ነው እያሳልፍን አዲሱን ዓመት የምንቀበለው ወይንስ ደግሞ በመብላት በመጠጣት በመዝናናት በመጨፈር በመጠጣት በመዘሞት ነው? እንዲህ አድርገን የምንቀበል ከሆነ ታዲያ 2017 የተባረከ ይሆንልናል ብለን እንዴት እንጠብቃለን? አቀባበላችን ልክ ሳይሆን እንዴት እንጠብቃለን ወገኖቼ? ትክክለኛውን አቀባበል እግዚአብሔር አምላክ ምሕረቱን እንዲሰጠን የምናደርግበትን አቀባበል ልናደርግ ያስፈልጋል። እግዚአብሔር ቤተሰቦች በጾም በጸሎት በስግደት በሱባኤ ማለት ነው። አስተውሉ።
ቅድም እንዳልነው ገዳም ያሉ አባቶቻችን የጳጉሜን ወር መንፈሳዊ ጥቅሟን ስለሚያውቁ በፈቃዳቸው ይህችን ጾም በታላቅ ሱባኤ ሆነው ስለ ሀገራቸው ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑባታል። ታዲያ እኛም የአባቶቻችን ልጆች ነንና እነርሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልጋል። ወርሃ ጳጉሜን በጾም በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ አሁን ባለንበት ወቅት ሀገራችንም ቅድስት ቤተክርስቲያናችን ባለችበት በከባድ ፈተና ውስጥ ባለችበት ወቅት ላይ እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ሀገራችንን ቅድስት ቤተክርስቲያናችንን ሰላም እንዲያደርግልን፣ ጽኑ ሰላምና አንድነትን እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላትና በመጠጣት ሳይሆን በጾም በጸሎት ብናሳልፍ ጥቅሙ ለኛው ነው ወገኖቼ። ስለዚህ ብዙዎቻችን የፈቃድ ጾም ነው ብለን እንዳንሸወድ፣ የፈቃድ ጾም ቢሆንም ብንጾመው እጥፍ ድርብ የሆነ በረከትን እናገኝበታለን፣ መልስ እናገኝበታለን። ሰላምን፣ ፍቅርን፣ አንድነትን እናገኝበታለን። መጪውን ዓመት እናስባርክበታለን። ያለፈው ኃጢአታችን ይቅር እንዲለን እንማጸንበታለን። ጥቅሙ የጎላ ነውና ብንጾመው እናተርፍበታለን ወገኖች። አንዳንድ ሰዎች ይህ ጾም የፈቃድ ጾም ስለሆነ ስለምን ታስተምራላችሁ ይላሉ። የፈቃድ ጾም ቢሆንም ቤተክርስቲያናችን ያስተማረችን ልናስተምር ያስፈልጋል። ጾመ ዮዲት ስለምን እንደሚጾም፣ በፈቃድ ቢሆንም ስለምን እንደሚጾም ቤተክርስቲያናችን በመጽሐፍ ቅዱስ ላይ ያስተማረችንን ነው የምናስተምረው። ስለዚህ ሁሉም ሲጾም ለምን እንደጾሙ፣ ዮዲት ስለምን እንደተባለ፣ ዮዲት ስለምን እንደጾመች፣ ጾማ ምን ጥቅም እንዳገኘች አውቀን እርሷ ያገኘችውን ጥቅም እኛም እንድናገኝ ዛሬ በፈቃዳችን እንጾማለን። አስተውሉ። ስለዚህ መስማት ብቻ ሳይሆን ደግሞ ሰሚዎች ብቻ ሳንሆን ተግባሪዎች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። በእውነት እኛ ብዙ ጊዜ እንሰማለን፣ ግን አንፈጽመውም። ከልባችን ልናለቅስ ያስፈልጋል። እውነተኛ ጾም፣ እውነተኛ እንባ፣ እውነተኛ ስግደት ልንሰግድ ያስፈልጋል። እውነተኛ ጾም የትኛው ነው? በእውነት ጾም ማለት ከእህልና ከውሃ እንዲሁም ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችን፣ ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ብቻ አይደለም። ይህንን መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው ጾም ማለት። እውነተኛ ጾም ይህ ነው። አስተውሉ። ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለ ሁሉ አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞቱን ትቶ እግዚአብሔርን እያሰበ የሚጾም ከሆነ በፈጣሪ ዘንድ ጾሙ ተቀባይነት አለው። እግዚአብሔርን እያሰበ እውነተኛ ጾም የሚጾም ከሆነ ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት የፍቅር መገለጫችን ነው። ስለዚህ ይህንን ጾም ስንጾም እውነተኛ ጾም እንዴት ነው የምንጾመው ስንል እውነተኛ ጾም ማለት ዓይናችን ሲጾም ነው ክፉ ነገርን ከማየት፣ ጆሮአችን ሲጾም ነው ክፉ ነገርን ከመስማት፣ አፋችን ሲጾም ነው ከመሳደብ፣ ሐሜትን ከማማት ከማውራት፣ እጃችን ሲጾም ነው ከመስረቅም ሆነ ሰውን ከመደብደብ፣ እግራችንም ሲጾም ነው ከኃጢአት ቦታዎች ከመሄድ፣ ከጭፈራ ቤቱ፣ ከዳንኪራ ቤቱ፣ ከእንዲህ ያለ ቦታ ሲታቀም ነው። ሁላችንም በተሰበረ ልብ ሆነን ስንጾም ነው እውነተኛ ጾም የሚባለው። ስለዚህ ይህንን እውነተኛ ጾም እንድንጾም እርሱ አምላካችን ይርዳን። ታዲያ እኛ የተማርነውንም ደግሞ ላልተማሩት ወንድሞቻችን ማስተማር ይጠበቅብናል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አስተውል እግዚአብሔር ቤተሰቡ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ዛሬ ወርሃ ጳጉሜን ስለምን እንደምንጾም ተማምረናል። በቀጣይ ትምህርታችን ላይ ደግሞ በዚህ በወርሃ ጳጉሜ ውስጥ ስለምን እንደምንጠመቅ ራሱን የቻለ አስተምሮ አለውና ያንን ደግሞ በስፋት በቀጣይ ትምህርታችን ላይ እንማማራለን ማለት ነው። እግዚአብሔር አምላካችን እስካሁን ሀሳብ ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነው በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።